በአማራ ክልል የሚከበሩት የሻደይ፣ የአሸንድዬና የሶለል ህዝባዊ በዓላት መልካም እሴቶችን አጠናክሮ መቀጠል እንደሚገባ የኢፌዴሪ ባህልና ስፖርት ሚኒስትር ሸዊት ሻንካ ተናገሩ። ቡሄና እንግጫ ነቀላን ጨምሮ በክልሉ የሚከበሩ የሻደይ፣ አሸንድዬና ሶለል በዓላት ማህበራዊ ትስስርን ከማጠናከር ባለፈ ኢኮኖሚያዊ ፋይዳቸው ከፍ ያለ መሆኑን ምክትል ርዕሰ መስተዳደር አብዱ ሁሴን ገልጸዋል። የማጠቃለያ መርሃ ግብሩን በሚመለከት በቀጥታ መረጃውን ሊያካፍለን ዘጋቢያችን አክሊሉ ምንተስኖት መስመራችን ላይ ይገኛል።
ተመልካቾች፣ ቀደም ሲል እንግዲህ በአማራ ሚዲያ ኮርፖሬሽን በተለያዩ ቋንቋዎች በቀጥታ ወደ እናንተ ሲደርስ የቆየው እናንተም እንደተመለከታችሁት በአማራ ክልል የባህላዊ ትውፊቶች መካከል የሻደይ፣ ሶለልና አሸንድዬ እንደዚሁም የቡሄ በዓላት ከነሐሴ 16 ጀምሮ ሲከበሩ ቆይተው ዛሬ የማጠቃለያ መርሃ ግብር በባህር ዳር ከተማ ሲካሄድ ቆይቷል። የተለያዩ የፌዴራልና የክልል ከፍተኛ የመንግስት የስራ ኃላፊዎች እና ተጋባዥ እንግዶች እንዲሁም በዓሉን የሚያደምቁ ወይዛዝርት የተገኙበት ነው። የኢፌዴሪ የባህልና ስፖርት ሚኒስትሯ ሸዊት ሻንካ እንደዚሁም ምክትል ርዕሰ መስተዳድር አብዱ ሁሴን፣ የአማራ ክልል ምክር ቤት አፈ ጉባኤ ፋንቱ ተስፋዬን ጨምሮ በርካታ እንግዶች የተገኙበት ነው። እንግዲህ ይህ በዓል በተለይ አማራ ክልል የበርካታ ሃይማኖታዊና ባህላዊ እሴቶች መገኛ እንደመሆኑ እነዚህ በዓላት ደግሞ የህብረተሰቡን ትስስር ከማጠናከር ባለፈ የኢኮኖሚ የገቢ ምንጭ በመሆንም እንደዚሁ ክልሉን ሲጠቅሙ ይስተዋላል። ነገር ግን ባለፉት ጊዜ በዓላቶቹ በተለመደው ሀገርን ከማስተዋወቅ አኳያ፣ የአካባቢውን ባህል፣ ትውፊት፣ እሴት አጉልቶ ከማሳየት አኳያ ውስንነቶች የነበሩት ነውና ይሄን አጠናክሮ ከማስቀጠል አኳያ ትኩረት ተሰጥቷቸው ባለፉት ዓመታት እየተከበሩ የሚገኙ በዓላት ናቸው። በዓሉን አስመልክቶ ምክትል ርዕሰ መስተዳድር አብዱ ሁሴን ንግግር አድርገዋል። እሳቸው ምንድን ነው ያሉት? እነዚህ በተለይ ሻደይ፣ አሸንድዬ፣ ሶለል፣ ቡሄን ጨምሮ በክልሉ የተለያዩ አካባቢዎች የሚከበሩ ክብረ በዓላት የህዝቡን ማህበራዊ እሴቶች የሚያጎሉ፣ ከዛ ባለፈ እርስ በርስ የመተሳሰር ባህላዊ እሴትን የሚያጠነክሩ፣ እንደዚሁም ለአማራ ክልል ሆነ ለሀገራችን ኢትዮጵያ በኢኮኖሚው ዘርፍ ቱሪስቶችን በመሳብ እንደዚሁ የኢኮኖሚ ተጠቃሚ ሊያደርጉ የሚችሉ ናቸው። ከዚህ ባለፈ የአካባቢውን እሴት ከአልባሳት ጀምሮ ሴቶች የሚያጌጡባቸው የተለያዩ ጌጣጌጦች፣ የጸጉር አሰራራቸውን ጨምሮ በኢትዮጵያ ብቻ በአማራ ክልል ደግሞ የተለያዩ አካባቢዎች እንደዚህ በልዩነት የሚከበሩ በዓላት ጎልተው መውጣት አለባቸው። ለእነዚህ በዓላት ደግሞ በተለይ የአደባባይ በዓላት ናቸው። ሰላም አስፈላጊ ነገር ነው የሚል ሀሳብን ያነሱት። ከዚህ ባሻገር እነዚህ በዓላትን በየዓመቱ በደመቀ መልኩ ለማክበር የሚደረገው ጥረት አሁንም በክልሉ መንግስት ትኩረት ተሰጥቶት ይሰራል ያሉት። ከዚህ ባሻገር የኢፌዴሪ የባህልና ቱሪዝም ሚኒስትሯ ሸዊት ሻንካ እንደዚሁ በበዓሉ ላይ ተገኝተው ንግግር አድርገዋል። እሳቸው ምንድን ነው ያሉት? የአማራ ክልል የተለያዩ ባህላዊ እሴቶችን የያዘ፣ በባህል እሴቶቹ ደግሞ ለተለያዩ ሀገራት የቱሪስት ምንጭ የሆነ ገቢ ማስገኛ ሁኔታዎችን በማዘጋጀት በእነዚህ አይነት ሁነቶች ደግሞ የህዝቡን ባህል፣ የህዝቡን እሴት፣ የህዝቡን አኗኗር፣ የህዝቡን አብሮ የመኖር ታሪካዊ እሴቱን የሚያጎላበት በዓል ነውና እንኳን አደረሳችሁ የሚል መልእክት ነው ያስተላለፉት። የኢፌዴሪ መንግስት በተለይ ባህልና ቱሪዝም እነዚህን በዓላት አጉልቶ ከማውጣት አኳያ አሁንም ስራዎች ይጠበቁበታል። በተለይ ደግሞ ክልሉ ለእነዚህ በዓሎች ትኩረት ሰጥቶ መስራት ይገባል። ጥሩ የሆነ እሴታቸው ማህበረሰብን ከማገናኘት ከማቀራረብ አኳያ የራሱ የሆነ እሴት አላቸው። በተለይ ደግሞ እነዚህ በዓላት በተለይ አሸንድዬ፣ ሶለልና ሻደይ ሴቶች በዋነኝነት የሚያከብሯቸው በዓላት ናቸውና ሴቶች ከጥንት ጀምሮም ነፃ የሆኑበትን አስተዳደር ያሳያል የሚል ሀሳብ ነው የሰጡት። እነዚህም በዓላት በቀጣይም እንግዲህ ጠብቆ ለትውልድ ለማሸጋገር አሁን ከተሰራው በላይ ሰፊ ኃላፊነት ይጠበቃል የሚል ሀሳብን የሰጡት። ከዚህ ባሻገር በመድረኩ እንግዲህ የተለያዩ ሁነቶች ተከውነዋል። የቡሄ፣ የሻደይ፣ ሶለልና አሸንድዬ የማጠቃለያ መርሃ ግብሩ እነዚህ የተለያዩ የባህል ጨዋታዎች በአዳራሹ እንግዲህ ለታዳሚያን የቀረቡበት ሁኔታ እናያለን። ከዚህ ባለፈ አሁን ደግሞ የሚከበረው በጎጃም አካባቢ የእንግጫ ነቀላ ስነ ስርዓት አለ። እሱን በዓል እንደዚሁ የአካባቢውን ባህል ትውፊት በሚያሳድግ መልኩ ለማክበር ማህበረሰቡ የበኩሉን ድርሻ እንዲወጣ፣ ሰላም በመጠበቅ ደግሞ የበኩሉን አስተዋጽኦ እንዲያደርግ መልእክት ተላልፎበታል። እኛም የአማራ ሚዲያ ኮርፖሬሽን በተለያዩ ቋንቋዎቹ እነዚህን ሁነቶቹ ለአድማጭ ተመልካቹ ሲያደርስ የቆየበት ሁኔታን መመልከት ይቻላል። ለአሁኑ ያለኝ መረጃ ይሄው ነው።
አክሊሉ፣ ለመረጃዎች እናመሰግናለን። መልካም ጊዜ ይሆንልህ።